ሰላም ተመልካቾቻችን፣ እንደምን አላችሁ? መጋቢ ዳዊት መኮንን ነኝ። ዛሬም በምኩራብ ላይ መጥቻለሁ። ዛሬ የምንካፈልበት ሀሳብ ጸሎትን መረዳት የሚል ነው። እንግዲህ በዚች በምንነጋገርበት አጭር ጊዜ ስለ ጸሎት ሁሉ ባናወራም፣ ነገር ግን ጸሎት በጣም በመረዳት እንድናደርገው መጽሐፍ ቅዱሳችን ይነግረናል ማለት ነው። ጸሎት ብዙ አይነት ባህሪም አለው፣ ብዙ አይነት ጸሎቶችም አሉ። ለምሳሌ በኤፌሶን ምዕራፍ 6 ከቁጥር 18 ጀምሮ ምን ይላል? በጸሎትና በልመና ወይም በጥየቃ ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ይሄ ሁሉ የሚለውን in all kinds of prayer የሚል ሀሳብ ነው ያለው በእንግሊዝኛው መጽሐፍ ቅዱስ። በብዙ አይነት ጸሎቶች ይላል። በተለያዩ አይነት ጸሎቶች እየተጋችሁ ይላል። ጸሎት አንድ አይነት ብቻ አይደለም። ለምሳሌ የምልጃ ጸሎት የምንጸልይበት ጊዜ አለ። የእምነት ጸሎት የምንጸልይበት ጊዜ አለ። እንደዚሁም ደግሞ በእምነት የምንጸልይበት፣ በምልጃ የምንጸልይበት፣ ስለ ሀገር፣ ስለተለያየ ነገር ጸሎቶች ብዙ አይነት ናቸው። የስልጣን ጸሎት አለ። ሁሉን ጸሎት በአንድ ነገር በአንድ ፓኬት ውስጥ ከቶ መመልከት በራሱ ችግር ያመጣል። ዛሬ ልናገር የፈለግኩበት ነገር ምንድነው? ጸሎትን ምንድን ነው የሚመራው? ጸሎት በምን ይመራል? አንድ ነገር መቼ የሚመራበት manual ያስፈልገዋል። ጸሎትን ምንድን ነው የሚመራው? ጸሎትን ጊዜ ነው የሚመራው? አንድ ጸሎት በጣም ጸሎት እንዲባል፣ በጣም አንድ ሰው የጸሎት ሰው ነው እንዲባል በጣም መንበርከክ ነው ያለበት? በጣም ብዙ ሰዓት መጸለይ ነው ያለበት? ወይስ ምንድን ነው? ጸሎትን ምንድን ነው የሚመራው ጸሎትን ብለን ስንመለከት ብዙ ሰዎች የሚያስቡት ምንድን ነው? ረጅም ጸሎት ኃይለኛ ጸሎት እንደሆነ ነው። ይሄ ሃይማኖታዊ አስተሳሰብ ነው። ይሄ መጽሐፍ ቅዱሳዊ አስተሳሰብ አይደለም። መጽሐፍ ቅዱስ ትጉ ቢለንም እንኳን በተለይ አዲስ ኪዳን በጣም የሚያበረታታው በመንፈስ ስለመጸለይ አንድ ጳውሎስ ብዙ ቦታ የሚለው፣ አሁን ኤፌሶን እንኳን ያነበብኩላችሁ ቦታ በመንፈስ ጸልዩ ይላል። ይሁዳ 20 በመንፈስ ጸልዩ ይላል። ጳውሎስ ስለ ስጦታዎች ሲናገር በመንፈስ ጸልያለሁ፣ በመንፈስም ዘምራለሁ ይላል። በመንፈስ ጸሎትን ከመንፈስ ጋር connect ያደርገዋል። መንፈስ ቅዱስ እንዴት እንድንጸልይ ስለማናቅ ምንን የሚለናል አለ፣ ጸሎትን እንዴት እንደምንጸልይ ይመራናል ወይም ያስተምረናል ይላል። እንደገና ደግሞ ሮሜ ላይ፣ ሮሜ 8 ላይ። ስለዚህ ስለ ጸሎት ሲያወራ መጽሐፍ ቅዱስ ዝም ብሎ ስለመታገል አይደለም። ጸሎት ማለት የራስን ሀሳብ ብቻ ዝም ብሎ ስለመጮህ አይደለም የሚያወራው። በተለይ አዲስ ኪዳን ክርስቶስን ካገኘን በኋላ ጸሎት communication ነው ወይ ደግሞ መግባባት ነው። ጸሎት የሚያግባባን ነው። የእግዚአብሔርን ልብ ጸሎት ብቻውን የቆመ ነገር አይደለም። አንዳንድ ሰዎች ይላሉ ዋና ነው ጸሎት ይላሉ። አይ፣ መጽሐፍ ቅዱስ ዋና ጸሎት ብቻ የሚል ትምህርት የለውም። ጸሎት እውነት ነው፣ አስፈላጊ ነው። ግን ጸሎት አስፈላጊ የሚሆነው ምንድን ነው? የ communication መስመር ስለሆነ ነው። መስመር የግንኙነታችን መስመር ስለሆነ ነው። ከእግዚአብሔር ጋር የምንነጋገርበት ነገር ስለሆነ ነው። የምንሰማበት እግዚአብሔርም ለእኛ የሚመልስበት ስለሆነ ማለት ነው። ስለዚህ እስቲ አንዳንድ ጸሎቶችን ላሳያችሁ። አንዳንድ የተጸለዩ፣ አንድ ወዳጄ አንድ ጊዜ ሲነግረኝ አንዲት ሴት መጣችና እንደው በሆነ ጉዳይ ላይ በጣም ጸልይልኝ አለችኝ አለ። በጣም እና ቁጭ ብዬ አሰብኩ አለ። በጣም መጸለይ ማለት ምን ማለት ነው? በጣም መጸለይ ማለት በጣም መገሰጽ ማለት ነው። በጣም መጸለይ ማለት በጣም መንበርከክ ማለት ነው። ምንድን ነው ራሱ በጣም መጸለይ? እና አንድ ነገር ወሰንኩ አለ። በጣም መጸለይ በኢየሱስ ስም መጸለይ ነው አልኳል። በኢየሱስ ስም የተጸለየ ጸሎት ዋናው እንዲሰማ ነው የሚፈለገው። ዋናው የጸሎታችን መመለስ ነው የሚፈለገው። ጸሎት የመልስ ቦታ ስለሆነ ማለት ጸሎት የጥያቄ ቦታ ብቻ አይደለም። እግዚአብሔርን እየለመንኩት ነው። እግዚአብሔር ስለማያውቅ በጸሎት ውስጥ እግዚአብሔርን አናስተምረው። አንዳንድ ጊዜ ጸሎቶቻችን እግዚአብሔርን ማስተማሪያ ይመስላሉ። ጌታ ሆይ ይሄን ታውቅ የለም ወይ? እግዚአብሔር ስለ እውቀቱ አይመከርም። እንዲያውም ማወቅ ያለብን እኛ ነን። መጽሐፍ ቅዱስ እናንተ አታውቁም እንጂ የተባለው እግዚአብሔር አያውቅም አንድ ጥቅስ የለም። እግዚአብሔር አዋቂ ነው። ስለዚህ ጸሎት መሰረት ያስፈልገዋል። አንድ ሁል ጊዜ ስለ ጸሎት ሳስብ የሚገርመኝ ቃል አለ። ሁላችሁም የምታውቁት ሀሳብ ነው። ጴጥሮስ በባህር ላይ የሄደበት ታሪክ ነው እና በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 28 ጀምሮ እንዲህ ይላል። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ አዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። በጣም ከሰው ልጆች እንግዲህ ከደቀ መዛሙርቱ እንደዚሁም በቤተ ክርስቲያን ታሪክ ጀማሪው ከኢየሱስ በኋላ ጴጥሮስ ነው። በውሃ ላይ ሄደ። ይሄ ትልቅ የእምነት action ነው። ነገር ግን ይላል የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩ በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። አሁን ከዚህ ታሪክ አንድ የምንማረው ነገር አለ። ጴጥሮስ በእምነት ተራመደና ወደ ኢየሱስ ጉዞ ጀመረ። ስንት ሜትር እንደሆነ ባናቅም ወደ ኢየሱስ ጉዞ ጀመረ። በውሃ ላይ መሄድ ጀመረ። ከዛ አየና situation ኦቹን፣ condition ኦቹ፣ ውሃውን አየና ከባድም ነው የሚታየው ነገር። አንዳንዴ እንደምንሰብከውም አይደለም። ምክንያቱም ሌሊት ነው። ይህ ሰውዬ ብዙ እውቀት አለው። ስለ ውሃ ያውቃል።
በዚህ ላይ ሌሎቹ ምትሃት ነው ያሉት ነው እሱ የደፈረው። ስለ እምነቱ ጴጥሮስን ምንም የምንለው ነገር የለም። በውሃ ላይ ተራምዷል። ነገር ግን ልክ ሰመጠ። አሁን የፈለግኩት ከሰመጠ በኋላ ስላደረገው ነገር ነው። Okay፣ ጴጥሮስ አሁን ኢየሱስን ሊጠይቅ ነው ወይም ሊጸልይ ነው። በተነሳንበት context ሊጸልይ ነው። አሁን እዚህ ጋር ጴጥሮስ በሰማየ ሰማያት የተቀመጥክ እነሆ ገናና አምላክ ሆይ ምናምን የሚልበት ጊዜ የለውም፣ ጊዜ የለም። አሁን time ውስጥ አልተቀመጠም ይሄ ነገር። ስለዚህ ምን አለ ነው የሚለው? ጌታ ሆይ ሊሰጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። Short፣ በጣም አጭር ግን ውጤታማ ጸሎት ነው የጸለየው ጴጥሮስ። ልክ እንደዚህ ማለት ነው። አንዳንድ ጊዜ ሁሉን ነገር አስረድተን እፎይ በእኛ side psychologically ምን ሊመስለን ይችላል? በጣም ስንታገል የጸለይን ሊመስለን ይችላል። ስለ አንድ ነገር 3 ቀን ብጸልይና 3 ደቂቃ እግዚአብሔር ሆይ አመሰግንሃለሁ ይሄን ስላረክ ብል ለእኔ የሚሰጠኝ የ mind satisfaction የተለያየ ይሆናል እንጂ ጸሎቴ ላይ እንደ መጽሐፉ ሀሳብ ኢየሱስም ሲጸልይ ኢየሱስ ለትልልቅ ነገሮች ጸልየዋል። ለምሳሌ አልዓዛርን ሊያስነሳ ሲል ኢየሱስ ጸልየዋል። ሲጸልይ ግን 4 ቀን ስለሞተ 4 ቀን ጾም ጸሎት አልገባም። ኢየሱስ ክርስቶስ ምን አደረገ? ወደ ላይ አይኖቹን ከፍ አድርጎ አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ይሄ ጸሎት ይባላል። አሁን ዛሬ ምን እያልኳችሁ ነው? እኔ አትጸልዩ፣ ረጅም ሰዓት መጸለይ መጥፎ ነው አይደለም የኔ ወሬ። ነገር ግን ጸሎት የተገናኘው ከጊዜ ጋር አይደለም። ጸሎት ከጊዜ በላይ ነው። ጸሎት depend ያደረገው ጸሎት የተቀመጠው የእግዚአብሔር ቃል ላይ ነው። ጸሎት የተቀመጠው መንፈስ ላይ ነው። ከመንፈስ ቅዱስ ጋር ባለን agreement ላይ ነው። ለዚህ ነው መጽሐፉ ለምሳሌ ሳታቋርጡ ጸልዩ ይላል ኢየሱስ። ሳታቋርጡ ጸልዩ ማለት ስራ ሳትሄዱ በር ዘግታችሁ ዋሉ ማለት ነው አይደለም። ሁል ጊዜ በጸሎት spirit ውስጥ ሆኑ፣ ሁል ጊዜ በ communication spirit ውስጥ ሆኑ ማለት ነው። ለምሳሌ በትዳር ውስጥ ያላችሁ ሰዎች ይገባቸዋል። ከሚስቶቻችሁ ጋር በየደቂቃ አትደዋወሉም። ነገር ግን በልባችሁ ውስጥ already connection ኑ ስላለ ስለ እሷ ማሰባችሁን ስለ እሷ ያላችሁን እንክብካቤ አትተዉም። ብትሄዱ ለ3 ወር ለስራ ብትሄዱ physically ትለያያላችሁ እንጂ spirit ኣችሁ አይለያይም። ልክ እንዲህ ማለት ነው። ሁል ጊዜ በእናንተ ውስጥ ያለ ነገር ነው። ስለ እግዚአብሔር ሁል ጊዜ ጸሎትን የ request card ማድረግ ተገቢ አይደለም። እንትን form መሙያ፣ የችግር form መሙያ ብቻ ማድረግ ወይ ደግሞ የጥያቄ ቦታ ብቻ ማድረግ ወይ ደግሞ የእንባ ቦታ ብቻ ማድረግ። አልቅሱ ብሏል ጌታ ይላሉ አንዳንድ ሰዎች። እግዚአብሔርን ምን attract እንዲያደርገው? እንባ attract እንዲያደርገው። አዲስ ኪዳን ላይ አንድንም ሰው ኢየሱስ ክርስቶስ እንባሽን አይቻለሁ፣ እንባሽ ዛሬ ተመለሰ ያለው ሰው፣ እንዲያውም ራእይ ላይ ስትመለከቱ አታልቅስ ሁሉ የተባለ ሰው አለ። ስለዚህ እንባችን ሳይሆን attract የሚያደርገው እግዚአብሔርን actually አዲስ ኪዳን ላይ እምነታችን። ስለዚህ ጸሎትም ከእምነት ውጭ መሆን የለበትም። እምነታችን ምንድን ነው? ዮሐንስ ሲነግረን ምን ይላል? አንዳችን ብንጠይቅ አለ እንደ ፈቃዱ አንዳች ብንጠይቅ እንደምንሰማ እናውቃለን። እንደተሰማን ካወቅን ደግሞ እንደተቀበልን እናውቃለን ይላል። Step ኡ ይሄ ነው። ስለዚህ እግዚአብሔር ይሰማል ካልን እግዚአብሔር ሰሚ ነው ከማንም በላይ። ለአንድ ሰው ለምሳሌ እኔ ሚስቴን ገብቼ ስምንቴ እራት ስጭኝ አልልም። አንዴ ነው የምናገረው። እራት እላለሁ፣ እራቱ ይቀርባል። በሰው እንኳን communication ማለት ነው። ስለዚህ ከዛ ነገር በኋላ አንድ ነገር ከጠየቅን በኋላ praise ልናደርግ ይገባል። እግዚአብሔርን ልናመሰግነው እንደሰማን ማወቅ፣ አለበለዚያ ሁሌ እንድንሰማ አንዳንድ ትምህርቶችን አያለው። ልክ ዳንኤል መጽሐፍ ለምሳሌ በወስዳችሁ ጸሎትህ የጠየክ ሰዓት ነው የተመለሰው፣ ነገር ግን የፋርስ አለቃ ተዋጋኝ፣ ስለዚህ ጸሎትህ 21 ቀን ዘገየ፣ አሁን እኔ ይዤ መጣሁ። ይሄ ብሉይ ኪዳን ወሬ ነው። ይሄ ኪዳንን በእኛ ኪዳን ውስጥ እንዲህ አይነት ነገር የለም። በብሉይ ኪዳን እውነት ነው ሰይጣን ቦታ ነበረው። ጌታ ኢየሱስ ሲናገር በሉቃስ ወንጌል ምዕራፍ 10 ቁጥር 18 ላይ ዲያብሎስን እንደ መብረቅ ከሰማይ ሲወርድ አየሁት ብሏል። አሁን ምንም በ communication አንደኛ መንፈስ ቅዱስ እኛ ውስጥ ነው። አሁን ጸሎት የሚመራው በመንፈስ ቅዱስ ነው። እኛ ውስጥ already የሚያቀን የሚረዳን። ስለዚህ የምናውቀው እንደገና ደግሞ እግዚአብሔር እናውቃለን፣ እግዚአብሔር ሀሳቡን እናውቃለን። ስለዚህ ስለ ጸሎት ስታስቡ የግድ እኔ አንዳንድ ሰዎች ይላሉ ታድሎ እንትና የጸሎት ሰው ነው፣ በቃ በር ከዘጋ አይወጣም። አሁን በር የመዝጋቱ ጉዳይ አይደለም፣ በር ዘግቶ አለመውጣቱ አይደለም፣ መውጣት አለመውጣቱ አይደለም። በር ዘግቶ ሊተኛም ይችላል። መጽሐፍ ቅዱስ ሲናገር አብርሃም ይላል ተንበርክኮ በእግዚአብሔር ላይ ሳቀ ይላል። ከውጭ ለሚያይ ሰው አብርሃም እየጸለየ ነው። ምን እያደረገ ነው? ተንበርክኮ ግን በልቡ ሳቀ ይላል። ስለ ሳራ ሳቅ ሳጠና ነበር ባለፈው። እስቲ እግዚአብሔር ሳቅ ያለው ምንድን ነው ስል ሳራ አሁን ለምሳሌ ሳቀች ሲል ጥርሷ ብቻ አይደለም የሳቀው። ምን ስትል ሳቀች ነው የሚለው? በስተርጅናዬ መውለድ እችላለሁን ስትል፣ እንደዚሁም ደግሞ ጌታዬ ሸምግሏል ስትል ሳቀች ነው የሚለው። ሳቋ idea ሆኖ ነው መጽሐፍ ቅዱስ ላይ የተቀረበው። ሀሳብ ነው፣ ንግግር ነው፣ ድምፅ ነው። ሳቅ በጥርስ ብቻ አይደለም፣ እግዚአብሔር ላይ የተነገረ ነገር ነው። ጽፎታል መጽሐፍ ቅዱስ። እንዲህ ብላ ሳቀች እንጂ አሃሃ ብላ ሳቀች አይልም። እግዚአብሔር የተናገረው እንዴት ይሆናል ብላ ሳቀች ነው የሚለው። ስለዚህ አንድ ነገር በ physical manifestation ኑ አይደለም የምንለየው። በጣም ስለ ጮኸ አንድ ሰው የጸሎት ሰው ነው። በጣም ሁል ጊዜ ቤቱን ዘግቶ ስለ ጮኸ የጸሎት ሰው ነው። ምንድን ነው የሚጸልየው? አንዳንድ ሰዎች ፍርሃታቸውን ይጸልያሉ። በር ዘግተው ጌታ ሆይ እንዳልጠፋ፣ ቤተሰቤ እንዳይጠፋ። እንዴ ጸሎት ከፍርሃት አይጀመርም።
ጸሎት ከእግዚአብሔር ቃል ነው የሚጀመረው። የእግዚአብሔር ቃል የነገረንን ነው የምንጸልየው። የእግዚአብሔር ቃል የተናገረንን ነው የምንናገረው። ስለዚህ ጸሎታችሁ በተለይ በተለያየ በውጭ ሀገር በስራ ላይ ላላችሁ ሰዎች ይሄ ነገር በጣም ነፃ እንደሚያወጣችሁ አምናለሁ። ምክንያቱም ጊዜ የሚባለውን ነገር እግዚአብሔር ነገርን ጊዜ ውስጥ አላስቀመጠም፣ መንፈስ ውስጥ ነው ያስቀመጠው። ጊዜ የሌላቸው ሰዎች አሉ። እየሰራችሁ እንድትጸልዩ፣ እየሰራችሁ ሌላ ስራ እየሰራችሁ በ spirit communicate እንድታደርጉ that's why እግዚአብሔር በልሳን እንድንጸልይ ልሳንን የመሰለ ስጦታ ይሰጣል። ከእግዚአብሔር ጋር አሁን የአዲስ ኪዳን ጸሎት ሚስጥር ሁሉ አለው። ከእግዚአብሔር ጋር ሚስጥር እናወራለን። በጣም ነው ደስ የሚለው። ትልቅ privilege ነው። ስለዚህ ስትጸልዩ አትከሰሱ፣ አትኮነኑ። እቺ ትንሽ ጸሎት ናት አትበሉ። ትንሽ ጸሎት የሚባል የለም። ትንሽ የተባለችው የጴጥሮስ ጸሎት ነች ከውሃ ያዳነችው። ትንሽ የተባለችው ኢየሱስ አንስቶ አንዲትን ትንሽ ሳህን አንስቶ አመሰግንሃለሁ አባት ሆይ ብሎ የባረካት ነች 5,000 ሰው ያበላቸው። ስለዚህ ትንሽ ጸሎት የሚባል ነገር የለም። በመንፈስ የጸለያችሁት ሁሉ ትልቅ ጸሎት ነው። በእግዚአብሔር ፊት ትልቅ ጸሎት ነው። የልብ ጸሎት እኮ የልብ እግዚአብሔር ልባችሁን actually መጽሐፍ ሲናገር ጌታ ኢየሱስ ሳትጠይቁት የሚያስፈልጋችሁን ያውቃል ይላል። እግዚአብሔር እኮ interpret ያደርጋችኋል። እናንተ የግድ በቃል መገለጥ የለበትም። በሚያምሩ ቃላት ተከሽኖ መቅረብ የለበትም። እግዚአብሔር attract አንዳንድ ሰዎች ጸሎት ይችላሉ፣ ይጸልያሉ ሳይሆን ይችላሉ ማለት ይቀለኛል። በጣም constructed የሆነ ጸሎት የሚጸልዩ ሰዎች አሉ። ጥቅሶቹ ከዚህ ተደራጅተው ምናምን። የጴጥሮስ አይነት ችግር ውስጥ ያለ ሰው እንዲህ አይነት ጊዜም ቃልም አልነበረውም። ጌታ ሆይ አድነኝ ትልቅ prayer ነው። እጁን ይዞ አዳነው። Short prayer ውጤትም ያመጣል። የግድ ጸሎት መርዘም የለበትም። ስለረዘመ እንደ ገንዘብ አንዳንድ ሰው ብዙ ገንዘብ ሲኖረው ብዙ የማድረግ ትንሽ መጽሐፍ ቅዱስ ይህንን ይጥለዋል። እንዲህ አይነትን ሀሳብ መጽሐፍ ቅዱስ ይመታዋል። ስለዚህ አበረታታችኋለሁ ዛሬ 3 ደቂቃ 2 ደቂቃ ለምትናገሩ በእግዚአብሔር ፊት ልባችሁን ሰዎች እሱም ጸሎት ነው። ጸልዩት፣ ችግር የለም። እንደገና ደግሞ ጸሎት time ኡ ስላልተቀመጠ መንገድ ላይ እየሄዳችሁ በባቡር እየሄዳችሁ connection spirit ኣችሁን ከእግዚአብሔር ጋር connected የማድረግ ነገር ነው። የግድ time ውስጥ ተቀምጦ በገዛ እጃችን አንዳንዴ ጠዋት 3 ሰዓት እስከ 4 ጥሩ ነው የጸሎት ልምድ ካላችሁ ቦታው የሚመቻችሁ ሰዎች ጥሩ ልምድ ነው። ነገር ግን ያም ባይኖር ጸሎት አለ። ጸሎት መንፈስ ውስጥ ተቀምጧል። አዲስ ኪዳን ቦታ ውስጥ አልተቀመጠም። ብሉይ ኪዳን ኢየሩሳሌም ነው የሚጸለየው። ቦታውም የታወቀ ነው። የት ጋር እንደሚሄዱ ይታወቃል። አቅጣጫው ይታወቃል። ወዴት ዞረው። አዲስ ኪዳን በክርስቶስ የምንጸልየው ጸሎት ሁሉ የመንፈስ ነው። ስለዚህ ጸሎታችሁን ለእግዚአብሔር ቃልና ለመንፈስ ተገዢ ካደረጋችሁት ታላቅ የጸሎት ሰው ናችሁ እናንተ። በጌታ በኢየሱስ ስም አበረታታችኋለሁ። ዛሬ እግዚአብሔር ይረዳችኋልና የምትናገሩትን ይሰማልና እግዚአብሔር ሰምቶ የሚመልስ አምላክ ነውና። ጌታ ኢየሱስ መጡና ደቀ መዛሙርት መጨረሻ ላይ ይህችን ነግሬያችሁ ልጨርስ። መጽሐፍ ቅዱስ ላይ መጡና ጸሎትን አስተምረን አሉት። እውነተኛ ደቀ መዝሙር ጸሎት አስተምረኝ ነው እንጂ የሚለው ጸልይልኝ አይልም። እውነተኛ ደቀ መዝሙር ራሱ መጸለይ ነው የሚፈልገው። ደቀ መዛሙርቱ መጡና አስተምረን አሉት። ከዛ ኢየሱስ ጸሎት አስተማራቸው፣ pattern አስተማራቸው። የጸሎት ሲጀምር አባታችን ነው ያለ። የጸሎት ዋና መሰረቱ ልጅና አባት relation ነው አላቸው። ያችን ጸሎት ዝም ብላችሁ እንኳን ብታዩት የአንድ ደቂቃ ጸሎት አትሆንም። ኢየሱስ አስተምረን ተብሎ ያስተማረው ጸሎት የ40 ደቂቃ ጸሎት አይደለም፣ የ2 ሰዓት ጸሎት አይደለም። ኢየሱስ ያስተማረው የአንድ ሰዓት ጸሎት ነው። ስለዚህ በጣምም ጊዜ ኖሯችሁ ጊዜ ውስጥ አስገብታችሁት የምትጸልዩ ሰዎች እንኳን ደስ አላችሁ፣ ጸልዩ። ግን እሱንም ቢሆን ፈራለሁ። ብዙ ሰዎች ሲከሰሱ አይቻልም። 3 ሰዓት የጸለዩም ሰው ምን ይላል? እንደው ከ24 ሰዓት ውስጥ እግዚአብሔር እኮ የሰዓት አስራት ብናወጣ እግዚአብሔር የሰዓት አስራት አውጡልኝም አላለም። Relation አስራት አይወጣለትም። Relation ግንኙነት፣ ለምሳሌ ከቤተሰብ ጋር ከሚስቴ ጋር ያለውን ግንኙነት ያለንን በቀን ስንት ሰዓት ነው የምደውልላት፣ ስለዚህ አትወደኝም ትወደኛለህ የሚባል ነገር የለም። አንድ ደቂቃም በወዳት ልቤን ነው የሚያሳያት። ስለዚህ እንደዚህ ማለት ነው። በእግዚአብሔር ፊት ፍቅር ላይ መስርቱት፣ ቃል ላይ መስርቱት። ያን ጊዜ እውነተኛ የጸሎት ሰዎች ትሆናላችሁ። ሃይማኖተኝነት ላይ ከመሰረታችሁት፣ ሌላ definition ላይ ከመሰረታችሁት የጸሎትን መልክ ትይዛላችሁ፣ ውጤቱን ግን ሳትለማመዱት ትኖራላችሁ። ስለዚህ ጸልዩ ሲል መጽሐፍ ቅዱስ ያደፋፍረናል። በጸሎት ትጉ ሲል በዚህ መንፈስ ነው። መንፈስ ላይ አስቀምጡት ጸሎትን። በጌታ በኢየሱስ ስም የሰማችሁት ነገር እንደሚጠቅማችሁ አምናለሁ። በሌላ ጊዜ ደግሞ በሌላ ነገር እንመጣና እንመካከራለን። በኢየሱስ ስም የተባረካችሁ ናችሁ። አሜን።